ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤ የመጣሁት በጣም አስጨናቂ የሆነ ነገር ነው። ይሄ ልጅ እንደምታዩት በፎቶ ላይ ከጠፋ 7 ወር ሆኖታል። ወደ ሳውዲ አረቢያ ሲመጣ በየመን ድንበር ላይ ገንዘብ ተከፍሎለት አልፎ ጂዛን ደርሶ ጂዛንም ተከፍሎለት ወደ ሳውዲ አረቢያ እየገባ እያለ ነው አድራሻው የጠፋው። ይያዝም ይሙትም ምንም የሚታወቀው ነገር የለም። 7 ወር ሞላው። ስልክም አይደውልም፣ ታሰርኩም የለ ዝህነኝም የለም። ቤተሰቦቹ በጭንቀት ላይ ይገኛሉ። እናትም እያለቀሰች 7 ወር ሙሉ የልጇን ድምፅ እየጠበቀች ትገኛለች። እስካሁን ግን ምንም መፍትሄ የለም። በሳውዲ አረቢያ ውስጥ አክስት አጎት አሉት። እነሱም እያፈላለጉት ነው። ነገር ግን በምንም መንገድ ሊያገኙት አልቻሉም። አሁን የቻናል የቤተሰቦች አደራ ብዬ የምማጸናችሁ ይሄንን ቪዲዮ share በማድረግ ለሁሉም ሰው እንድታዳረሱና የዜግነታችሁን እንድትወጡ፣ የዜግነት ግዴታችሁን እንድትወጡ እማጸናችኋለሁ። እና ደግሞ በእስር ቤት፣ በጂዛን እስር ቤት ምናልባት እህት፣ ወንድም፣ ቤተሰብ ያላችሁ ብትጠይቁልኝ፣ ምናልባት ስሙን ብትጠይቁዋቸው ሊያውቁት ይችላሉ። ምናልባት ልጁ ስልክ ቁጥር ጠፍቶበት ሊሆን ይችላል፣ የቤተሰብ እንደዛ ሊሆን ይችላል። ስለዚህ አሁን ስልክ ቁጥሩ አብሮ ስለሚለጠፍ ያንን ስልክ ቁጥር ከዚህ ላይ አንስቶ ሊደውል ይችላል። ይህን ብታስተላልፉ ለዘመዶቻችሁ በእስር ቤት ያሉ ከሆነ ብጠይቁልኝ ብዬ ነው የማጸናቸው። ስሙ ሰኢድ አባቧሊ ይባላል። የተፈላጊው ስም እንግዲህ ከ7 ወር በፊት ነው የጠፋው። ይህንን ስልክ ቁጥሩ ያጎቱ ስልክ የሙሁድን ይባላል። የእሱ ስልክ 0554861272 ነው። ደግምላችኋለሁ፣ 0554861272 የአጎቱ ስልክ ነው። የኢትዮጵያ ስልክ 0928368327 ነው። ሀያት ትባላለች። የእህቱ ስልክ ነው። እና ይሄንን በማፈላለግ ልጁን ካገኛችሁት ይህን ቁጥር ሰጥታችሁት እሱ ወደ ቤተሰብ እንዲደውል ማድረግ ትችላላችሁ። የዜግነት ግዴታችንን እንወጣ። ሁላችሁም share እያደረጋችሁ ለሁሉም እንዲደርስ አድርጉ። እባካችሁ እባካችሁ ላለሁኝ የእናትን ሀዘን ሁላችንም እናውቃለን። እናት ልጇን አጥታ ሞተ መባልን እንኳ የመሞቱን ቁርጥ ማወቅ እንኳ ትልቅ ተስፋ ነው። ግን አለ የለም የሚለው በስቀቀን ውስጥ መኖር የእናት ሀዘን እናውቀዋለን። እናት እያለቀሰች የልጇን ድምፅ እየጠበቀች ትገኛለች። እና ይሄንን እንድትተባበሩኝ ነው የቻናል ቤተሰቦች ማስቸግራችሁ። ፎቶው ይሄን ይመስላል። ፎቶው እንግዲህ ምናልባትም እላው ላይ ብዙ ጽሁፍ ተጽፎበታል፣ ላይ ላይ ይችላል። Share አድርጉት። ለማንኛውም ልጁ በህይወት ካለ ምናልባትም share ካደረጋችሁ ይሄ ነገር ሊደርሰው ይችላል። በእስር ቤትም የሚጠቀሙ ልጆች ካሉ ስልክ ምናምን ያላቸው ልጁን እዛ የሚያውቁት ከሆነ ሊያዩት ይችላሉ። እናንተ share በማድረግ ብቻ ተባበሩኝ እላችኋለሁ። አመሰግናለሁ።